የማንንም ሰው ሕይወት ማጽደቅ መኮነን የእኔና የእናንተ ስልጣን አይደለም። እኛ በዚህ ዘመን የተላክነው የእግዚአብሔርን ምሕረትና ቸርነት ለሰው ለማወጅ ነው። ለምንድን ነው ለእህታችን ሲሆን እግዚአብሔር ፈራጅ፣ ለእኛ ሲሆን እግዚአብሔር መሐሪ፣ ለወንድማችን ሲሆን እግዚአብሔር ጻድቅ እና ቅዱስ፣ ለእኛ ሲሆን መሐሪ የሚሆን? ያንኑ እግዚአብሔር ለሌላ መስበክ አለብን። የሚመጣ ትንቢት እናንተ መንገዳችሁ ትክክለኛ መሆኑን ማጽደቂያ አይደለም። ኢየሱስንም በተሳሳተ ሁኔታ ያስወገዱት እኮ የእርግማን ነው ብለው ነው ያስወገዱት፣ ግን እውነት ነው። ሃሌሉያ። ለሚያምን ሰው ዛሬም እግዚአብሔር እንባውን ያብስለታል፣ ታሪኩን ይቀይርለታል። ሁሉን የሚችል አምላክ አለ። ጌታ ስሙ የተባረከ ይሁን። ሁሉን የሚችል ብቻ ሳይሆን የሚራራ፣ የሚታደግ መልካም አምላክ ከኛ ጋር አለ። እርሱ ሩቅ አይደለም፣ እኛ ጋር አለ። ዝግጁ ናችሁ ዛሬ? አይሰማኝም። ክብር ለስሙ ይሁን። ተቀመጡ። ጌታ ይባርካችሁ። ዛሬ አንድን ሰው እግዚአብሔር በኃይሉ ይገናኘዋል። ታሪካችሁን ይቀይረዋል። በዛ መንፈስ ነው የመጣሁት እና እናንተስ የጌታን መገኘት እንዴት ነው? እየተገነዘባችሁት ነው? እየተረዳችሁት ነው? ሃሌሉያ። ስሙ ለዘላለም ይባረክ። እስኪ በሉ እግዚአብሔር ከኛ ጋር ነው በሉ እስኪ። ድገሙና ጮህ ብላችሁ እግዚአብሔር ከኛ ጋር። ሃሌሉያ። ዛሬ ህመማችን ህመሙ የሆነ፣ ስሜታችን ስሜቱ የሆነ፣ ሐዘናችን ሐዘኑ የሆነ፣ በሁሉ ነገር የሚረዳን፣ ሰማይ ላይ ቁጭ ብሎ በአማረ ዙፋን ላይ ተቀምጦ ምን ሆኖ ነው የሚል ሳይሆን ምን እንደሆንን መጥቶ የቀመሰ ጌታ አብሮን አለ። ከዚህ የተነሳ የእግዚአብሔር ቃል እንደዚህ ይላል። ዕብራውያን ምዕራፍ 2 ቁጥር 16 ጀምሮ አነበዋለሁ። የአብርሃምን ዘር ይዟል እንጂ የያዘው የመላእክትን አይደለም። ስለዚህ የሕዝብን ኃጢአት ለማስተሰረይ፣ ስለዚህ የሚለውን እንድትይዙልኝ እፈልጋለሁ። የሕዝብን ኃጢአት ለማስተሰረይ ለእግዚአብሔር በሆነው ነገር ሁሉ የሚምርና የታመነ ሊቀ ካህናት እንዲሆን በነገር ሁሉ ወንድሞቹን ሊመስል ተገባው። እርሱ ራሱ ተፈትኖ መከራን ስለተቀበለ የሚፈተኑትን ሊረዳቸው ይችላልና ይላል። በጣም የሚገርም ነው። እሱ ራሱ ተፈትኖ መከራን ስለተቀበለ፣ እያየ ሳይሆን ስለቀመሰ የሚፈተኑትን ሊረዳቸው ይችላል። እኛ ብዙ ጊዜ አረ በሱ ጫማ ሆነህ አስብ እንባባላለን። አንዳንዴ ደግሞ ነግ ለኔ በል ይባላል። አንድ ሰው ዛሬ ተፈትኖ ዛሬ ተቸግሮ ስንመለከት እና ሌላው ሰው ሲያቃልል ሌላኛው አስተያየት ሰጪ ነግ ለኔ በል ይላል። ክርስቶስ ግን ነግ ለኔ አይደለም ሆኖ የሁላችንን መከራ አይቶታል፣ ቀምሶታል። ለዚህ ነው እርሱ ራሱ ተፈትኖ መከራን ስለተቀበለ፣ ሕማምን ስለተቀበለ፣ ስቃይን ስለተቀበለ የሚፈተኑትን ሊረዳቸው ይችላል። ማለትም ዛሬ በሕይወታችሁ ያለውን ፈተና፣ በሕይወታችሁ ያለውን መከራ፣ በሕይወታችሁ ያለውን ስቃይ ምንም አይነት ይሁን የማይገባው አይደለም። ፍረድልኝ የምትሉት፣ እየኝ የምትሉት፣ ስማኝ የምትሉት፣ የምታስረዱት አይደለም። ይሄ ህመም ይሄን ይመስላል አትሉትም። እርሱ ህማማችንን ተሸክሟል። ደዌያችንን ተቀብሏል። የሁላችንን ደዌ እሱ ተሸክሞታል፣ ያውቀዋል። እናንተ ዛሬ እየተሰማችሁ ያለውን ህመም እሱ የዛሬ 2000 ዓመት ተሰምቶት ነበር። በደንብ ያውቀዋል። He was acquainted with it። ለእሱ እንግዳ አይደለም። እንድታስረዱት አያስፈልገውም። ሕመማችሁን ተረድቶታል። ፈተናችሁን ያውቀዋል። ድካማችሁን ተረድቶታል። ለዛ ነው እናንተ ሸክማችሁ የከበደ ሁሉ ወደ እኔ ኑ። ለምን ተሸከማችሁ አላለም። በአንተ ምክንያት ነው፣ በእናትህ ምክንያት ነው፣ በአባትህ ምክንያት ነው፣ ያልኩህን ስላልሰማህ ነው። እንዲህ አይነት ወቀሳ ሲያደርግ ጌታ ኢየሱስን አላየነውም። ሰዎች በድካም፣ በመከራ፣ በስቃይ ለመሆናቸው ብዙ ምክንያት ይኖራል። ግን በስጋ ተገልጦ በምድር ሲመላለስ ያየነው ጌታ አንዳቸውንም ሲፈውስ እናንተ እኮ የታመማችሁት በዚህና በዚህ ምክንያት ነው ብሎ ሲከሳቸው አላየንም። ሁሉን ፈወሳቸው ይላል። ያለ ቃለ መጠይቅ ማለት ነው። ያለ ቃለ መጠይቅ ሁሉንም ፈወሳቸው። አይቶ ራራላቸው። ሕዝቡ እረኛ እንደሌላቸው፣ ለሕዝቡ ግድ የሚለው እንደሌለ አይቶ ራራላቸው የተባለው አንዳንዱ አሁን እዚህ ለምሳሌ 5,000፣ 10,000 ሰው የሆነ አዳራሽ ወይም የሆነ ገበያ ላይ ቢሰበሰብ ከዛ ውስጥ አንዳንዱ የገደለ ነው፣ አንዳንዱ ያመነዘረ ነው፣ አንዳንዱ የዋሸ ነው፣ አንዳንዱ የሰረቀ ነው። እኛ የዛ ሕዝብ ጉድ ብናይ አይተን አንራራለትም፣ ጨርሳቸው ልንል እንችላለን። እርሱ ግን እንደዛ ሆነው እያያቸው ራራላቸው ይላል፣ አዘነላቸው። ታስታውሳላችሁ? አበርክቶ እንጀራና ዓሣ ያበላቸው ስንት ነበሩ? በትንሹ 5,000 ወንድ ሴቶች ሳይቆጠሩ። እንደምታውቁት ደግሞ ሴቶች ይበዛሉ እንደዛ አይነት ቦታ ላይ፣ ልጆችም ሳይቆጠሩ ወንዶች ብቻ ተቆጥረው 5,000 ነበሩ። እነሱን አይቶ በኋላ ስጋዬን የበላ ደሜን የጠጣ የዘላለም ሕይወት አለው ሲል ጥለውት እንደሚሄዱ ያውቃል። በሰው ልብ ሁሉ ያለውን የሚያውቅ ጌታ ነው። አይቶ ግን እራራላቸው፣ እንደ ራባቸው ሊሄዱ አልፈልግም። በኋላ እኮ ሊክዱት እኮ ነው። በኋላ ጥለውት ሊሄዱ፣ እኔ የሕይወት እንጀራ ነኝ፣ እኔን የሚበላኝ እኔን የሚጠጣኝ ቢኖር የዘላለም ሕይወት ይኖረዋል ሲል ጥለውት እንደሚሄዱ፣ 12ቱ ብቻ እንደሚቀሩ ኢየሱስ የሚሰወርበት ይመስላችኋል? አልተሰወረበትም። እያወቀ ግን እንደዛ ጥለውት የሚሄዱ፣ አንፈልግህም የሚሉት እንደሆኑ እያወቀ እንደ ራባቸው እንዲሄዱ አልፈልግም፣ የሚበሉትን አምጡላቸው። እኔና እናንተ ነገ እንደሚከሰን የምናውቀው ሰው፣ ፍርድ ቤት እንደሚገትረን፣ ስቀለው እንደሚለን የምናውቀው ሰው ቢኖር በፊታችን ቢርበው፣ ቢጠማው፣ ቢበርደው፣ አረ በረደው አልብሱት እንል ይሆን? አረ ራበው አብሉት እንል ይሆን? ምንድን ነው የምንለው? ኢየሱስ ግን በዛ ውስጥ ለዚህ ነው ምን ይላል? ስሙ በደንብ። የአብርሃምን ዘር ይዟል እንጂ የያዘው የመላእክትን አይደለም። ስለዚህ የሕዝብን ኃጢአት ለማስተሰረይ፣ እንዲህ አይነቱን ድካማቸውን ይቅር ለማለት፣ እንዲህ አይነቱን ስንፍና ይቅር ለማለት፣ እንዲህ አይነቱን ክህደት ይቅር ለማለት፣ እንዲህ አይነቱን ጭካኔ ይቅር ለማለት፣ ቅድም በልቶ አሁን መካድን፣ እንዲህ አይነቱን ደካማነት፣ አላስተዋይነት፣ ራስ ወዳድነት ይቅር ለማለት እና ለማስተሰረይ፣ ለእግዚአብሔር በሆነው ነገር ሁሉ የሚምር እንዲህ አይነቱን ለመማር። መማር የሚባል እኮ በደል ሲኖር ነው። ማስተሰረይ የሚባለው ኃጢአት ስላለ ነው። እስኪ ኢየሱስ ኃጢአትን ያስተሰርያል ብላችሁ የምታምኑ ሰዎች፣ ለምንድን ነው ታዲያ የወንድሞቻችን ኃጢአት ይቅር ማንለው? እስኪ ጌታ ኢየሱስ ክርስቶስ መድኃኔ ዓለም ነው የምንል ሰዎች እጃችን እስኪ ያሳዩኝ። ወልድ መድኃኔ ዓለም ነው። የዓለም ምን መድኃኒት፣ ከምን የሚያድን? ከኃጢአት፣ ከበደል። ኃጢአት ምንድን ነው? ነፍስ መግደል፣ መስረቅ፣ መዘሞት፣ መዋሸት። ከተዋሹት ውስጥ አንዱ አንተ ነህ የምትሆነው። ከተሰረቁት ውስጥ ምናልባት አንተ አንዱ ትሆናለህ፣ ተበድሮህ ያልመለሰልህ። መድኃኔ ዓለም የተባለው ያን ሰው የሚያድን ማለት ነው። ስለዚህ ዛሬ በልተው ነገ የሚክዱትን አበላቸው። ለምን? መድኃኔ ዓለማቸው ስለሆነ፣ መድኃኒታቸው ስለሆነ ነው። አንድ ስብከት ሰብኬ ነበር ካሁን በፊት፣ የሚራራላቸው ይመራቸዋል የሚል። እንዴት መታደል ነው! በመካከላችን ያለው ኃያሉ ብቻ ሳይሆን ሩሩህ ነው። ግን መጽሐፍ ቅዱስ እርስ በርሳችሁ ሩህሩሆችና ቸሮች ሁኑ ይላል። ሩህሩሆችና ምኖች ሁኑ? ቸሮች ሁኑ። ይሄን መግቢያ አድርጌ መናገር እፈልጋለሁ። ሩሩህ እና ቸር መሆን ያስፈልገናል። ጌታ እንዲራራልን፣ ጌታ ቸር እንዲሆንልን ያስፈልጋል። ይሄን ቃል እየሰማችሁ በተቀመጣችሁበት ቦታ፣ ይህን ድምፅ በምሰሙበት ቦታ ሁሉ ዛሬ በማንም ላይ አንዳች ነገር ቢኖርባችሁ አስቀድማችሁ ምሕረት አድርጉ፣ እግዚአብሔር እንዲምራችሁ። ይቅርታ አድርጉ፣ እግዚአብሔር ይቅር እንዲላችሁ፣ እንዲጎበኛችሁ። እናንተ እርሱ የተበደለውን ያህል አልተበደላችሁም። በእርሱ ላይ የተጨከነውን ያህል አልተጨከነባችሁም። ስለዚህ ይቅር በሉ። በሁለተኛ ደረጃ ግን ደስ የሚለው በነገር ሁሉ ወንድሞቹን ሊመስል ተገባው ይላል። እርሱ በነገር ሁሉ እኛን መስሏል፣ እኛም ደግሞ በነገር ሁሉ እሱን እንመስል ዘንድ። ክብር ለጌታ ይሁን። እስኪ በሉ፣ በነገር ሁሉ እኔን የመሰለው በሉ እስኪ። እኔም በነገር ሁሉ እሱን እንድመስል ነው በሉ እስኪ። ተግባባን? ክብር ለጌታ ይሁን። ሕማሜን የታመመው፣ ስቃዬን የተሰቃየው፣ ሞቴን የሞተው ደግሞ በተቃራኒው በነገር ሁሉ እኔን የመሰለው በነገር ሁሉ እሱን እንድመስል ነው። አማኑኤል ሆኖልናል። ጌታ ስሙ ይባረክ። ስለዚህ ዛሬ የሚራራ አንድ ግለሰብ፣ ሁለት ግለሰብ ሳይሆን በመካከላችን ያለው ልክ እንደኛ በስጋና በደም የተካፈለ፣ የእኛን የውስጥ ሕማም ዙፋን ላይ ተቀምጦ ሳይሆን ሰው ሆኖ የተረዳ፣ ያወቀ፣ የቀመሰ ጌታ በመካከላችን አለ። ይረዳችኋል፣ ይረዳችኋል። የሚያስፈልገው ለዚህ ጌታ ልብን መክፈት ብቻ ነው። ውስጥን መክፈት ብቻ ነው። ክብር ለስሙ ይሁን። ሃሌሉያ። የሰውን ኃጢአት ይቅር በሉ፣ ይቅር እንድትባሉ። አሜን። አንተ ሰው ሆይ ማን ፈራጅ አድርጎሃል ይላል መጽሐፍ። ማን ፈራጅ አድርጎሃል? ሌላ መጽሐፍ ደግሞ ምን ይላል? የሚያጸድቅ እግዚአብሔር የሚኮንንስ ማን ነው ይላል። ስለዚህ ማጽደቅም መኮነንም የኔና የእናንተ ስልጣን አይደለም። የማንንም ሰው ሕይወት ማጽደቅ መኮነን የኔና የእናንተ ስልጣን አይደለም። እኛ በዚህ ዘመን የተላክነው የእግዚአብሔርን ምሕረትና ቸርነት ለሰው ለማወጅ ነው። አበቃ። ግልጽ ነው። የተላክነው ለዚህ ነው። ባለችን አጭር ዘመን እስኪ እግዚአብሔር ወዶናል የምትሉ እስኪ እጃችሁን አሳይ። Really ወዶናል? እንግዲያው ሌላ ሰው እንዴት እንደወደደን ያልገባው ሰው እንዴት እንደወደደን ሄደን ማስረዳት ነው የሚጠበቅብን። እግዚአብሔርን በፍርዱ ነው ያወቃችሁት፣ በፍቅሩ ነው ያወቃችሁት? ታዲያ ለምንድን ነው ሰውን በፍርዱ እንዲያውቀው የምንታገለው? እኛ በፍቅሩ አውቀነው፣ ለምንድን ነው ሰውን በፍርዱ እንዲያውቀው የምንታገለው? እግዚአብሔር እኔን እኮ ይወደኛል እያልን ለምንድን ነው ወንድማችንን እንደሚቀጣው አስበን የምናውጀው? አገኛችሁኝ እያልኩ ያለሁት? እኛ ወዶናል እንላለን፣ ይቅር ብሎናል እንላለን፣ ምሮናል እንላለን። ወደ ሰው ግን ይዘን የምንሄደው ነገር ለእኛ የሆነልን አይደለም። ለዚህ እኮ ነው ክርስቶስ ለእግዚአብሔር ክብር እንደተቀበላችሁ እናንተም እርስ በርሳችሁ ምን ተባባሉ? ተቀባበሉ። ለእግዚአብሔር ክብር እንዴት ነው የተቀበለን? ኃጢአተኞችን ኃጢአታችን ይቅር ብሎ፣ በደለኞችን በደላችን አስተሰርዮ፣ ደካሞችን ሸክም የከበደብንን ሸክማችን አንከባሎ ነው የተቀበለን። ዌልካም ሲለን እስከ ቆሻሻችን አይደለም። ቆሻሻችን አስወግዶልናል፣ ምሕረት አድርጎልናል ብሎ በር አልዘጋብንም። በር አልዘጋብንም። ስንሄድ እንዴት ታስጠላለህ ብሎ ፊቱን አልመለሰብንም። እንዴት ቆሻሻ ነህ ብሎ ራሱን ከኛ አላራቀም። ስለዚህ ወዶኛል እንላለን። እንግዲያውስ አንተን እንደወደደ ወንድምህንም ወዶታል። አንቺን እንደወደደሽ እህትሽንም ወዷታል። ለምንድን ነው ለእህታችን ሲሆን እግዚአብሔር ፈራጅ፣ ለእኛ ሲሆን እግዚአብሔር መሐሪ፣ ለወንድማችን ሲሆን እግዚአብሔር ጻድቅ እና ቅዱስ፣ ለእኛ ሲሆን መሐሪ የሚሆነው? ያንኑ እግዚአብሔር ለሌላ መስበክ አለብን። ምሕረት ተቀብለን ከሆነ፣ ይቅርታ አግኝተን ከሆነ፣ ታግሶን ከሆነ፣ ጌታ እኮ ታግሶኛል ካልን እንግዲያውስ ያን ጌታ ነው ለሌላ ሰው መስበክ ያለብን። እኔን ምን ያለኝን? የታገሰኝን፣ እኔን ይቅር ያለኝን፣ እኔን የተቀበለኝን፣ እስከ ድካሜ እኮ ነው የተቀበለኝ ካልኩ ወንድሜንም እስከ ድካሙ ተቀብሎታል ማለት ነው። እህቴንም እስከ ድካሟ ተቀብሏታል ማለት ነው። ታዲያ ለምንድን ነው ለእህቴ ማስተዋውቃት እግዚአብሔር ጨካኝ፣ ፈራጅ፣ ቆራጭ፣ ፈላጭ፣ ለእኔ ደግሞ መሐሪ፣ ይቅር ባይ? ስንት እግዚአብሔር ነው ያለው? ስንት እግዚአብሔር ነው ያለው? ብሔራችን የሚወድ ብሔራቸውን የሚጠላ፣ ቋንቋችን የሚወድ ቋንቋቸውን የሚጠላ፣ ሃይማኖታችን የሚወድ ሃይማኖታቸውን የሚጠላ። ይሄን ካስተካከልን ዛሬ ይዳስሰናል። የሚዳስሰው በዚህ ቦታ አለ። እናንተ እንድትፈወሱ እኔ ማነቃቃት አያስፈልገኝም። ልባችሁ ከተስተካከለ፣ ልባችሁ ቅዱስ በመሆን አይደለም የሚስተካከለው፣ ለወንድማችሁ ለእህታችሁ ባለው ነገር ነው የሚስተካከለው። በሱ ከተስተካከለ ጌታ ይዳስሳችኋል። ይቅር ካላችሁ ይቅር ይላችኋል። ይቅር ሲላችሁ ይፈውሳችኋል፣ ይጎበኛችኋል። ስለዚህ ከዚህ ጀምሩ። አገልጋዮች፣ እግዚአብሔር ጥሪ ያላችሁ፣ የጌታን ጸጋ ለመካፈል ወደዚህ የመጣችሁ በትክክል ጸጋ ትካፈላላችሁ። ነገር ግን አስቀድማችሁ ይሄን አድርጉ፣ ይሄን አድርጉ። በምትሰፍሩበት መስፈሪያ ይሰፈርላችኋል። ስለዚህ ጎናችሁ ያለውን ሰው መስፈሪያውን አስተካክል በሉት። ጣሳ አለ አይደለም? መስፈሪያ የፍርድ ነው፣ የምህረት ጣሳ ነው እጃችሁ ላይ ያለው። የቁጣ ነው፣ የይቅርታ ነው። በዛ መስፈሪያ ነው የሚሰፈረው። የምህረት መስፈሪያ ነው እጃችን ላይ ያለው። የይቅርታ መስፈሪያ ነው እጃችን ላይ ያለው። የልግስና መስፈሪያ ነው እጃችን ላይ ያለው። በምትሰፍሩበት በምትዳኙበት ሕግ ትዳኛላችሁ። በምትሰፍሩበት መስፈሪያ ይሰፈርላችኋል። በምትዳኙበት ዳኝነት ትዳኛላችሁ። ወንድማችሁን በምትዳኙበት፣ እህታችሁን በምትዳኙበት በዛው መስፈርት እናንተም ትዳኛላችሁ። በምትሰፍሩበት መስፈሪያ ለእናንተም ይሰፈርላችኋል። ግን በእግዚአብሔር ሕግ ደግሞ 10 ሰጥቶ 10 መቀበል የለም። የተጨቆነ የተትረፈረፈ ይላል። ዛሬ እሱ መቀየር አለበት። መስፈሪያችን ምንድን ነው? መዳኛችን ምንድን ነው? ምንድን ነው? ምንድን ነው? ቤታችሁ ውስጥ ልቅሶቹን አይፈልገውም። ምሕረታችሁን ነው የሚፈልገው። ምሕረታችሁን ነው የሚፈልገው። ምሕረታችሁን ነው የሚፈልገው። ይቅርታችሁን ለወንድማችሁ የምትሰጡትን፣ ለባል፣ ለሚስት፣ ለልጅ የምታደርጉትን ነው የሚፈልገው። በሱ ፊት መታችሁ በጸሎት ሰዓት የምታነቡትን እንባ አይፈልገውም። አስመሳይነት ነው፣ ግብዝነት ነው። አይፈልገውም። እሱን በሱ አይታለልም።
በእሱ አይጭበረበርም። አካሄዳችሁንም እኔም አላጸድቅ፣ ነቢይ አያጸድቅ፣ ሐዋርያ አያጸድቅላችሁም። አንተ የተቀባ የእግዚአብሔር ሴት፣ አንቺ ድንቅ ሴት ብትባይም መንገድሽን መመርመር ያለብሽ አንቺው ራስሽ ነሽ። ነቢዩ አያጸድቅሽም በፍጹም። ትንቢት እኮ እየሰማሁ ነው የሚሉ ሰዎች አሉ። ቂም ልባቸው ሙልት አድርጎ፣ ስድብ አፋቸውን ሞልቶ፣ አመፃና ክፋት፣ ትዕቢት ሞልቶባቸው በሚሰሙት ትንቢት ምክንያት እግዚአብሔር መንገዳቸውን ያጸደቀላቸው የሚመስላቸው ሰዎች አሉ። በአሁኑ ዘመን ትንቢት እርካሽ ነው። የትም ቦታ ሄዳችሁ እንዳንቺ አይነት ሰው የለም ትባላላችሁ። የተቀባሽ፣ የተቀባ፣ የተጠራ ነቢይት፣ አንቺ የተነሳሽ ቀን በቃ ዓለም ሁሉ ይተራመሳል ትባላላችሁ። ወዳዝ መንገዳችሁ ግን በእግዚአብሔር ፊት አጸያፊ ሆኖ እያለ ማለት ነው። ቂመኞች ሆናችሁ፣ ትዕቢተኞች ሆናችሁ፣ ነፍሰ ገዳይም የሆነ ሰው ይኖራል። እንደዛ ሆኖ ትንቢት ግን ይመጣለታል። እዛ እግዚአብሔር እኮ ስለ እኔ የሚናገረው ያጸደቀን ይመስለናል። ነቢይ አያጸድቅም። ትንቢት የሚመጣ ትንቢት እናንተ መንገዳችሁ ትክክለኛ መሆኑን ማጽደቂያ አይደለም። ከዛም አልፎ አጋንንት ቢወጣላችሁ፣ ታምራት ብታደርጉ፣ እሱ ራሱ እንኳን ትክክለኛ ሰዎች መሆናችሁን አይመሰክርላችሁም፣ አያጸድቅላችሁም። ስለዚህ ከእውነተኛው አምላክ ከእግዚአብሔር ርኅራኄ የምንፈልግ ሰዎች፣ ምሕረት የምንፈልግ ሰዎች፣ ሞገስ የምንፈልግ ሰዎች ሰዎችን በርኅራኄ ማየት አለብን። ሰዎችን በምሕረት ማየት አለብን። እንዳልኩት ኢየሱስ ዛሬ አብልቷቸው ነገ ስቀለው ስቀለው እንደሚሉ በደንብ ያውቃል። በሰዎች ልብ ውስጥ ያለውን ሁሉ ያውቅ ነበርና ማንም ስለ ሰዎች እንዲነግረው አያስፈልገውም ነበር ይላል የእግዚአብሔር ቃል። ያውቃል፣ ግን አይቶ ራራላቸው። ተርበዋል። ነገ ስቀለው የሚሉ ሰዎች ዛሬ ተርበዋል። አበላቸው፣ አጠጣቸው፣ ነገራቸውም። ትሉኛላችሁ፣ ባለመድኃኒት ሆይ ራስህን አድን እኮ ትሉኛላችሁ አላቸው። ዛሬ ንገስ ያሉትን ማለት ነው። እንዲህ እንደሚሉት እየነገራቸው ግን ይራራላቸው ነበር። እየነገራቸው ግን ይምራቸው ነበር፣ ያጠግባቸው ነበር፣ ያበላቸው ነበር። ዛሬ እሱ ልብ ያስፈልገናል። ምሕረት ለመቀበል ያ ልብ ያስፈልገናል። በብሉይ ኪዳን ሰዎች እግዚአብሔር መስዋዕታቸውን መቀበሉን የሚያውቁት እሳት ከሰማይ ወርዶ ሲበላላቸው ነው። እግዚአብሔር ከተቀየመ እሳት አይወርድም፣ አይበላላቸውም። ከዛ ይማጸኑታል እና በድለው ከሆነ ይቅርታ፣ እርም ወስደው ከሆነ እርም ይመልሳሉ። በመካከላቸው እርጉም የሆነ ነገር ካለ ያስወግዳሉ። ኢየሱስንም በተሳሳተ ሁኔታ ያስወገዱት እኮ የእርግማን ነው ብለው ነው ያስወገዱት። ግን እውነት ነው። ስለኛ ምን ሆነ ይላል መጽሐፍ? እርግማን ሆነ። እነሱ ግን ምንድነው? እኛ በመከራ ሊያኖረን ምድሪቱን ሊያጎሳቆልብን የተረገመ ሰው ነው፣ እኔ እግዚአብሔር ነኝ ያለ ብለው ነው አውጥተው ከከተማ ውጭ በእንጨት ላይ የሰቀሉት። እርጉም ነው ብለው ነው። እና ወንድማቸውም ቢሆን እህታቸውም ቢሆን ቤታቸውን እና ሀገራቸውን የሚያስረግም ነገር ያደረገ እንዳለ ባሰቡ ጊዜ ይወግሩታል፣ ያስወግዱታል። ከዛ እግዚአብሔር መስዋዕታቸውን ይቀበልላቸዋል። መስዋዕታቸውን ይቀበልላቸዋል። ዛሬ እግዚአብሔር አምላክ እሱንም ጌታ ኢየሱስ ተናግሯል። መስዋዕት ከማቅረብ በፊት ሄደህ አስቀድመህ ከወንድምህ ጋር ተስማማ፣ ካለዛ መስዋዕትህን ምን አልለውም፣ አልቀበለውም፣ ጸሎትህን አልቀበለውም፣ እንባህን አልቀበለውም፣ ጾምህን አልቀበለውም፣ መባህንም አልቀበለውም፣ አገልግሎትህንም አልቀበለውም ማለቱ ነው። ግን እንደ ብሉይ ኪዳን ምልክት የለም እያልኳችሁ ነው። ራሳችንን ቃሉን ነው ምልክታችን ማድረግ ያለብን። እሳት ወርዶ በላ አልበላ አንልም። እንደ ብሉይ ኪዳን ተሰጥቶናል። ስለዚህ መንገዳችን ትክክል ካልሆነ በቃ እግዚአብሔር አልተቀበለንም። ነቢያቱ ቢቀበሉን፣ church ብትቀበለን፣ ማንም ሰው ቢቀበለንም እግዚአብሔር ግን ምን አላለንም? አልተቀበለንም። እግዚአብሔር እንዲቀበለን ምን እናድርግ? እግዚአብሔር እኛን በክርስቶስ ሆኖ እንደተቀበለን እኛም ወንድሞቻችን ምን ማድረግ አለብን? መቀበል አለብን። እህቶቻችን መቀበል አለብን።
የበደሉንን መቀበል አለብን። መቀበላችሁን ለማወቅ ከፈለጋችሁ አድርጉላቸው፣ ይለቃችኋል። የምታውቋቸው አሉ አደለ? ገንዘብ የወሰደባችሁ ካለ ጨምራችሁ ስጡትና እናንተ ይለቃችኋል። 100 ብር ወስዶባችኋል፣ ቢያንስ አንድ 10 ብር ላኩለት። 100 ብር እንኳን መላክ ቢከብዳችሁ። እየሰማችሁ ነው። እኛ የበደሉንን ይቅር እንደምንል በደላችንን ይቅር በለን የሚለው ጸሎት፣ የበደሉንን የሚለው as we forgive our debtors ነው የሚለው። ከኛ ብድር ወስደው ያልመለሱትን፣ ዕዳ ያለባቸውን እኛ ትተነዋል እንዳልን የእኛንም ዕዳ ተወልን። እሱን ደግሞ ጌታ በምሳሌ ተናግሮታል። አንድ ሰው ነበረ። ከዛ ጌታው መጥቶ ሊቆጣጠረው እንዳለና ሂሳብ ሊያወራርድ እንዳለ አወቀ። ከዛ ሊሸኘው ማለት ነው፣ አጥፍቷል። ከዛ ከሱ ብድር የወሰዱ ነበሩ። እነሱን ሁሉ ጠራቸውና ስንት ነበር ብድራችሁ? 100 ሲሉ 50 ብላችሁ ጻፉት አለ ይላል። ይሄ ብልጥ ሰው ነው አለ። ከዛ በወረደ ጊዜ ከስልጣኑ ምን እንዲሉት አለ? እንዲቀበሉት አለ። ጌታ ያን ምሳሌ ተናገረ። እናንተም ደግሞ እንደዛው ብልሆች ሁኑ። የላይኛው ሲጠይቃችሁ ይቅር እንዲላችሁ የታችኛው ከእናንተ በታች ያለውን ይቅር በሉ። ያ ሰውዬ እንደዛ ነው ያደረገው። እንደዛ ከዛ ጌታው እንዴት በብልሃት እንዳደረገ አይቶ ማረው ይላል። እየሰማችሁ ነው ወይ? እንዴት በብልሃት እንዳደረገ አይቶ ማረው። ጌታ ዛሬ ያያችኋል፣ ያየናል። How we do treat our brothers። እንዴት ነው ወንድሞቻችን treat የምናደርገው? ጎናችን ያለውን ሰው እንዴት ነው treat የምናደርገው? ልባችን እንዴት ነው? ውስጣችን እንዴት ነው? ስብከቴ አልነበረም፣ ግን ዛሬ ሁላችን ዝናብ እንዲዘንብልን ነው የመጣነው፣ አይደለም? ይዘንብልናል። ግን ሰማያቱን ብዘጋ ስላለ እንዳይዘጋ አሁን መክፈት የምትችሉት በምህረት ነው። መክፈት የምትችሉት በይቅርታ ነው። አሜን ነው የምለው። የሚገባው ሰው አለ? የእግዚአብሔርን ምሕረት መቀበል ትፈልጋላችሁ? እግዚአብሔር በልጁ በኢየሱስ ክርስቶስ ከልጅነት እስከ እውቀት የሰራነውን ኃጢአት ይቅር እንዲለን እንፈልጋለን። እንግዲያውስ ከልጅነት እስከ እውቀት ሰዎች የበደሉንን ይቅር ማለት አለብን። እንጀራ እናታችን ትሁን፣ እንጀራ አባታችን ይሁን፣ ሲያሳድገኝ በድሎኛል የምትሉት ወላጅም ካለ ይቅር በሉት። ሞቶም ከሆነ መቃብሩ ጋር ሄዳችሁ ባይሰማችሁም አምልጧችኋል። ቢያንስ ግን ይቅርታ ጠይቁ። ምን ማለቴ ነው? በሕይወት ያለ ሰው ካለ፣ ሞቶ ካልኩኝ አስቡ። በሕይወት ያለውን ሰውማ የትም አሳዳችሁ ይቅርታ መጠየቅ አለባችሁ። ሚያቅ ከሆነ፣ መበደላችሁን ሚያውቀው ከሆነ፣ ካላወቀው ግን በእግዚአብሔር ፊት ጨርሱና ካሳ፣ የካሳ ዘመን ምናምን ከምትሉ፣ እንደዚህ የሚባል መዝሙር የለም። የካሳ ዘመን ካላችሁ እናንተ የምትክሱበት ነው እንጂ እግዚአብሔር እናንተ የሚክስበት አይደለም። Compensation እኛ ለእርቅ የምንከፍለው ዋጋ ነው። አማኝ ያው ብሉይ ኪዳን አለ። አንድ ወስዳችሁበት የተቀየመ ሰው ካለ ሁለት አድርጋችሁ ትመልሱለታላችሁ። እሱ ነው ካሳ ማለት። እሱ ነው ካሳ። እኔና እናንተን እግዚአብሔር የሚክስበት ባለዕዳ አይደለም። እኛ ግን ብዙ ዕዳ አለብን ወንድሞቻችን ላይ። ስለዚህ ካላወቀ እንደበደልነው ካላወቀ ያ ሰው፣ ያላወቀውን ሄደን አእምሮን አናበላሸውም። እኛን የምናውቀው ምን ያህል እንደበደልነው። እሱ ካላወቀ it's okay፣ ግን እንክሰዋለን። ምንክሰው መልካም በማድረግ ነው። ያኔ እግዚአብሔር አምላክ የእናንተ የሆነውን ጸጋ ይለቅላችኋል። ሂሳብ አይደለም የምናወራድረው። We just የምንጠይቀው ሞገስ ነው ከእግዚአብሔር። ይሄ አሁን ስለሰጠን የሚሰጠን አይደለም። እኛ ሞገስ ነው የምንጠይቀው። ሞገስ፣ ምህረት ነው የምንጠይቀው። Mercy ነው የምንጠይቀው እንጂ እኛ ያደረግነው ነገር ተሰፍሮ መልሶ ቢሰጠን ዋጋ የለውም።
ለምንም አንበቃም። ግን እችን ትንሿን ነገር እግዚአብሔር አይቶ በፊቱ ሞገስ እንድናገኝ፣ ምሕረቱ እንዲያገኘን፣ ጸጋው እንዲያገኘን፣ ርኅራሄው እንዲያገኘን በእውነት እነግራችኋለሁ፣ እግዚአብሔር በሕይወታችሁ ጣልቃ ይገባል። እንደዚህ ከሆነ ይራራላችኋል። ታሪካችሁን ይቀይረዋል። ታሪካችሁን ይቀይረዋል። እግዚአብሔር ይራራላችኋል። Really ይራራላችኋል። እግዚአብሔር ምኝታችሁ ጋር ይመጣል። ቤታችሁ ጋር ይመጣል። ይጎበኛችኋል። በፊቱ ሞገስ ታገኛላችሁ። የባሪያይቱን ውርደት ተመልክቷልና እንዳለች እግዚአብሔር ውርደታችሁን ሊያይ ይመጣል። መጠቃታችሁን ሊያይ ይመጣል። ይመጣል። እስከ ትዕቢታችን አያየንም። እስከ ቂማችን አያየንም። እስከ አስመሳይነታችን አያየንም። ግን በእውነት ስንዋረድ ያኔ ግን እግዚአብሔር ያየናል። መገፋትም ካለ መገፋታችን ያያል። መጣልም ካለ እኛ አንከስም ማንንም፣ ጣለን እኮ ገፋን አንልም። እርሱ ግን እግዚአብሔር መገፋታችን ያያል። ያው ብዙ ጊዜ እንደምታውቁት ደህና ሰዎች የአገዛዝ ችግር ሲኖር፣ የሆነ ደግሞ በማህበረሰብ መካከል መፍትሄ ያጣ ጉዳይ ሲኖር፣ አንድ ሰው መፍትሄ ያለው የሚመስል ሰው ሲመጣ የተለመደ ነገር አለ። በእኛም ሀገር በሁሉም ሀገር ይሄ ሰው ሙሴ ነው ይባላል። ሙሴ እስራኤላውያን መውጫ ቀዳዳ አጥተው፣ መተንፈሻ አጥተው፣ ግራ ተጋብተው በእግዚአብሔር ፊት በጣም ምርር ብለው በጮሁ ጊዜ እግዚአብሔር ታዳጊ አድርጎ የላከው ሰው ነበረ። ለነሱ የላከላቸው ማለት ነው። እና እግዚአብሔር ያን ሲልክላቸው ዘጸአት ምዕራፍ 2ን ማንበብ ትችላላችሁ። ቅድም ያልነውን ካደረግን በእውነት ዛሬ አንድ ነገር በሕይወታችን ይሆናል። ዘጸአት ምዕራፍ 2 ላይ ቁጥር 23 እና እስከ 25 ብታዩ እንደዚህ ይላል። ከዚያ ከብዙ ቀን በኋላ እንዲህ ሆነ፣ የግብፅ ንጉሥ ሞተ፣ የእስራኤልም ልጆች ከባርነት የተነሳ አለቀሱ፣ ጮሁም። ስለ ባርነታቸው ጩኸታቸው ወደ እግዚአብሔር ወጣ። እግዚአብሔርም የለቅሷቸውን ድምፅ ሰማ። እግዚአብሔርም ከአብርሃምና ከይስሐቅ ከያዕቆብ ጋር ያደረገውን ቃል ኪዳን አሰበ። እግዚአብሔርም የእስራኤልን ልጆች አየ፣ እግዚአብሔርም በእነርሱ ያለውን ነገር አወቀ ይላል። እውቅና ሰጠ ማለት ነው እንጂ ይጠፋዋል ማለት አይደለም። ግን እዚህ ውስጥ በጣም አስደናቂ የሆኑ ነገሮች አሉ። አንደኛው የነሱ ለቅሶ፣ የነሱ ዋይታ፣ የነሱ ሲቃ፣ የነሱ መከራ ነው። እሱ እንዳለ ሆኖ ግን እግዚአብሔር ሰማ የሚል ቃል አለ። ከዛ እግዚአብሔር አሰበ የሚል ቃል አለ። እግዚአብሔር አየ የሚል ቃል አለ። ክብር ለጌታ ይሁን። እግዚአብሔር ሰማቸው። እግዚአብሔር ከእነሱ ጋር የገባውን ኪዳን አሰበላቸው። እግዚአብሔር ደግሞ አኗኗራቸውን፣ አካሄዳቸውን፣ መከራቸውን አየላቸው፣ አየላቸው፣ ሰማላቸው፣ አሰበላቸውና አዳኝ ላከላቸው። ያ ሙሴ ነው። ሙሴን በኃይል አስታጥቆ ላከው። ሙሴ እግዚአብሔር ሲያይ፣ እግዚአብሔር ሲመለከት፣ እግዚአብሔር ሲያስባቸው የተላከ መልእክተኛ ነበረ። ሰዎች ችግራቸውን የሚያይላቸው፣ መከራቸውን የሚመለከትላቸው፣ ጩኸታቸውን የሚሰማላቸው ሰው ያገኙ ሲመስላቸው በአሁኑ ዘመን የዘመናችን ሙሴ ይላሉ። ግን ብዙ ጊዜ እንደዛ ሆኖ አያገኙትም። የሰው ልጆች ከእስራኤል ልጆች ይልቅ እጅግ በከፋ እና በባሰ መከራ ውስጥ ነው የኖርነው ለብዙ ዘመን። እስራኤላውያን በዛ በምድራዊ ስቃይና መከራ ውስጥ ሆነው ነው ከዚህ ማን ያወጣናል ብለው የጮሁት፣ ከግብፃውያን እጅ ማለት ነው። ነገር ግን የሰው ልጅ ከግብፃውያን እጅ ከፈርዖን ክንድ ስር ሆኖ ካለቀሱት እስራኤላውያን ይልቅ በዲያብሎስ እጅ በዲያብሎስ ክንድ በሞት ፍርሃትና ቅጣት ውስጥ ሆኖ ለሺዎች ዓመታት ኖሯል። በሁሉም ሰው ልብ ውስጥ አወቀውም አላወቀውም ከእስራኤላውያን ሲቃ፣ መከራ፣ ለቅሶ፣ እምባ የባሰ እምባና ለቅሶ መከራ አለ፣ በውስጥ መቃተት አለ። አንዳንዱ ከሀገር በመኮብለል በመውጣት መልስ የሚያገኝ መስሎት የሚንከራተት አለ። የባህር ዕዳ እየሆነ ያለ አለ። ሌላው ደግሞ በማግባት የሚመስለው አለ፣ በመጠጣት የሚመስለው አለ። ሌላው በማጨስ የሚመስለው አለ። ሌላው ቤት በመስራት የሚመስለው አለ። ሌላው ስልጣን በማግኘት የሚመስለው አለ። ያን ባዶነት፣ ያን ሲቃ፣ ያን ጩኸት እንደ እስራኤል ማለት ነው ውስጡ እየጮኸ ያለ የት ነው ይሄ ነገር የሚመለሰው ብሎ የሚንከራተት ሰው አለ። እግዚአብሔር አምላክ ለእስራኤል ሰው ልኮላቸው ነበር፣ ሲሰማቸው፣ ሲያያቸው፣ ሲያስብላቸው። ለዓለም ሁሉ ደግሞ እግዚአብሔር ሰው ልኳል። ቅድም አንብቤላችኋለሁ። እግዚአብሔር ስሙ የተባረከ ይሁን። ቅድስት ድንግል ማርያም ከእርሷ የሚወለደው ቅዱሱ የእግዚአብሔር ልጅ እንደሆነ መልአኩ ነገራት። ጌታችን መድኃኒታችን ኢየሱስ ክርስቶስ ወደ እርሷ መጥቶ ሲጸነስ ካንቺ የሚወለደው ቅዱሱ የእግዚአብሔር ልጅ ነው ሲላት፣ እሷ በእግዚአብሔር ቃል የተሞላች፣ የተስፋ ቃል ውስጧን የሞላ፣ የእግዚአብሔርን ጉብኝትና መጽናናት የምትጠባበቅ ነች። በዛ ዘመን የነበሩ እንደዚህ አይነት ሰዎች ነበሩ። እግዚአብሔር ለእስራኤል ጉብኝት እንዲያመጣ፣ ለእስራኤል እግዚአብሔር ልክ በሙሴ ዘመን እንደጎበኛቸው ማለት ነው። አሁን ደግሞ መሲሁን ልኮ እውነት እላችኋለሁ እንደኔ አይነት ነቢይ በእናንተ መካከል ያስነሳላችኋል፣ ሰው ይልክላችኋል ብሎ ነግሯቸው ነበረ። ስለዚህ እስራኤላውያን ሁሉ በመከራ በስቃይ ውስጥ ልክ እንደ አባቶቻቸው በገቡ ጊዜ ከዛ ጩኸታቸው፣ ከዛ መከራቸው፣ ከዛ ስቃያቸው ሊያድናቸው የሚመጣ መሲህ እንዳለ ይጠባበቃሉ። ከውርደት የሚያወጣቸው፣ ከመከራ የሚያወጣቸው፣ ከሲቃ የሚያወጣቸውና ለአባቶቻቸው ወደ ተነገረው የተስፋ ቃል የሚያደርሳቸው የነጻነታቸው ባለቤት የረፍታቸው መሪ እንደሚመጣላቸው ሁልጊዜ ተስፋ አድርገው ነው የሚኖሩት። አንድ ቀን ግን እቺ ምስኪን የሆነች ሴት ቅድስት ድንግል ማርያም የምስራች መጣላት። እሷ ከሌላ ነው የምትጠብቀው። ነገር ግን ያ የምትጠብቂው ዛሬ በአንቺ ማኅፀን አድሯል ተባለች። እንዴት መታደል ነው! እግዚአብሔር ስሙ የተባረከ ይሁን። እንዴት መታደል ነው! እና የመጣው ለምንድን ነው? እሷ ስትናገር የባሪያይቱን ውርደት ተመልክቷልና አለች። የመጣው ልክ እስራኤልን ውርደታቸውን አይቶ እንደመጣ አሁንም ምን አይቶ ነው የመጣው? መዋረዳችን አይቶ። አሁንም የመጣው መሰቃየታችን አይቶ፣ አሁንም የመጣው ጩኸታችን ሰምቶ ነው። አሁን ግን ሙሴ አይደለም የመጣው፣ እግዚአብሔር ወልድ መጥቷል። ጌታ ስሙ ይባረክ። እግዚአብሔር ወልድ መጥቷል። እስኪ በሉ አሁን ሙሴ አይደለም የተላከው በሉ እስኪ። አሁን ራሱ መጥቷል። ላኪው ራሱ መጥቷል። ክብር ለጌታ ይሁን። ራሱ ላኪው ራርቶልን፣ ሰምቶን፣ አይቶን፣ አስቦልን መጥቷል። ጌታ ስሙ የተባረከ ይሁን። ስለዚህ የዛሬ 2000 ዓመት ታስበን፣ የዛሬ 2000 ዓመት ተሰምተን፣ የዛሬ 2000 ዓመት ተደምጠን እግዚአብሔር መልስ ልኮልናል። መልሱ የእግዚአብሔር ልጅ ኢየሱስ ክርስቶስ ነው። መጥቶልናል መልስ። ወደፊት አይደለም መልሳችን ያለው፣ እግዚአብሔር መልሳችንን ልኮታል። ክብር ለጌታ ይሁን። እስኪ በሉ ሁላችሁ መልሱን ልኮልኛል በሉ እስኪ። እግዚአብሔር አየ በሉ እስኪ። አደመጠ፣ ሰማ፣ ተመለከተና ወረደ በሉ እስኪ። የባሪያይቱን ውርደት ተመልክቷል አለች። ስለዚህ መጥቶ ተጸነሰ። የእናንተና የኔን ውርደት አይቶ መጥቶ ወልድ የተባለው ለዛ ነው። የሐዋርያት ሥራ ምዕራፍ 2 ቁጥር 22 እና 33 ላንብብላችሁ። የእስራኤል ሰዎች ሆይ ይህን ቃል ስሙ። ራሳችሁ እንደምታውቁ የናዝሬቱ ኢየሱስ እግዚአብሔር በመካከላችሁ በእርሱ በኩል ባደረገው ታምራትና በድንቆች በምልክቶችም ከእግዚአብሔር ዘንድ ለእናንተ የተገለጠ ሰው ነበረ። እርሱንም በእግዚአብሔር በተወሰነው ሐሳቡና በቀደመው እውቀቱ ተሰጥቶ በዓመፀኞች እጅ ሰቅላችሁ ገደላችሁት። እግዚአብሔር ግን የሞትን ጣር አጥፍቶ አስነሳው፣ ሞት ይይዘው ዘንድ አልቻለምና። ዳዊት ስለ እርሱ እንዲህ ይላልና፣ ጌታን ሁልጊዜ በፊቴ አየሁት፣ እንዳልታወክ በቀኜ ነውና። ስለዚህ ልቤን ደስ አለው፣ ልሳኔም ሐሴት አደረገ። ደግሞም ሥጋዬ በተስፋ ያድራል። ነፍሴን በሲኦል አትተዋትምና ስጋዬ በተስፋ ይቀበራል። ለምን? ነፍሴ በሲኦል አትቀርም። አንድ ቀን ነፍሴ ትነሳለች፣ ስጋዬም ከመቃብር ይወጣል። ስለዚህ ስጋዬ በተስፋ በመቃብር ያድራል። እንዴት የታደለ ሰው ነው! የሙታን ትንሣኤ የታየው ምንድን ነው የታየው? ምንድን ነው የታየው? ጌታን ሁልጊዜ በፊቴ አየሁት። መጥቶ ሲወለድ አየሁት። ጥያቄን ሲመልስ አየሁት። ስለዚህ ስጋዬ በተስፋ ምን ይላል? ያድራል። አንድ ቀን ይመጣና ስጋዬን ያስነሳዋል። እኔን በመበስበስ አይተወኝም አለ። ክብር ለጌታ ይሁን። ይህ ተስፋ አለን። ጌታ ስሙ የተባረከ ይሁን። ለምን? እግዚአብሔር ቅዱሱን ለእኛ ልኮልናል። ወንድሞች ሆይ፣ ስለ አባቶች አለቃ ስለ ዳዊት እንደሞተ እንደተቀበረ ታውቃላችሁ ይላል። ከጊዜ የተነሳ ወደ ታች ደግሞ ወረድ ብላችሁ ማንበብ ትችላላችሁ። ክብር ለጌታ ይሁን። ቁጥር 36 እንደዚህ ይላል፣ እንግዲህ ይህን እናንተ የሰቀላችሁትን ኢየሱስን እግዚአብሔር ጌታም ክርስቶስም እንዳደረገው የእስራኤል ወገን ሁሉ በእርግጥ ይወቅ። እናንተ ገላችሁታል፣ ነገር ግን እግዚአብሔር አምላክ ኢየሱስን የገደላችሁትን የሰቀላችሁትን ለእናንተ መሲህ አደረገው። ለእናንተ ሙሴያችሁ አድርጎታል። ነፃ አውጫችሁ አድርጎታል። ታዳጊያችሁ አድርጎታል። አዳኛችሁ አድርጎታል። ለማን? ለእናንተ ሰቅላችሁ ለገደላችሁት እግዚአብሔር ጌታም ክርስቶስም አድርጎታል። ቅድም ብያችኋለሁ። ክብር ለጌታ ይሁን። ክርስቶስ ዛሬ ለእኔና ለእናንተ ማን ነው? ዛሬ በመካከላችን ያለው ፓስተር ተስፋሁን አይደለም። ይሄ የሚፈውሰው የሚታደገን አንድ ቀን ያልተከተልነው አስበነው የማናውቅ ሁላችንም በገዛ መንገዳችን እንሄድ የነበር ሲያመን ስንመጣ ለምን አሞሽ መጣሽ አይልሽም፣ ይራራልሻል። ቂም አይዝም እሱ። ያን ቀን ሰቀሉት ገለው ከ50 ቀን በፊት፣ ከ50 ቀን በኋላ መጥቶ አዳናቸው። ጌታ ስሙ ይባረክ። በ50 ቀን ውስጥ መጥቶ አዳናቸው። ምን እናድርግ ሲሉ ንስሐ ግቡ፣ በቃ አጥፍተናል በሉ፣ ይቅር በለን በሉ አላቸው። የመንፈስ ቅዱስን ስጦታ ምን ትላላችሁ? ትላላችሁ። ከ50 ዓመት በፊት እኮ ስቀለው ስቀለው፣ ከ50 ቀን በፊት ስቀለው ስቀለው ብለው ምን ያደረጉት ናቸው? የሰቀሉት። ከ50 ቀን በኋላ በመንፈስ ቅዱስ ተመልሶ መጣ። አሁን ሁሉን መግደል የሚችል ሆኖ፣ ሁሉን ባንዴ መጨረስ የሚችል ሆኖ፣ ጌታ ስሙ የተባረከ ይሁን። ሲመጣ ግን አጥፍተናል ሲሉት ምን አላቸው? ንስሐ ግቡ፣ የመንፈስ ቅዱስን ስጦታ ምን ትላላችሁ? ትቀበላላችሁ። በ50 ቀን ውስጥ። ዛሬም እንደዛ ነው የሚለው። ዛሬ ማን ነው መንፈስ ቅዱስን መቀበል የሚፈልገው? ጌታ አንድ ነገር ይላል። ምንም አጥፋ፣ ትናንት አጥፋ፣ ቅድምም አጥፋ፣ አንድ ነገር ይፈልጋል ካንተ። ጌታ ሆይ ይቅር በለኝ፣ ጌታ ሆይ ማረኝ። ጴንጤቆስጤ ዛሬ በቤትህ ይሆናል። እንደዛ ከሆነ ይሆናል። ትናንት ስቀለው ያሉትን ማራቸውና መንፈስ ቅዱስን ትቀበላላችሁ፣ ብቻ ንስሐ ግቡ አላቸው። ንስሐ ገቡ። 3000 ሰዎች በመንፈስ ቅዱስ ተሞሉ፣ በውሃ ጥምቀት ተጠመቁ፣ የእግዚአብሔር ልጆች ሆኑ። በመካከላቸው የእግዚአብሔር ጸጋ ነበረ ይላል። ሕዝቡ ሁሉ ሊተባበራቸው እንኳን ይፈራ ነበረ። ትናንት ከሃዲዎች ዛሬ የጌታ ወዳጆች ሆነው ማለት ነው። ዛሬ መንፈስ ቅዱስ ተሞልተው በልሳን እየተናገሩ፣ ትንቢት እየተናገሩ፣ ክብር ለጌታ ይሁን። ለምን? የመጣው ሊፈርድብን ሳይሆን ውርደታችን ተመልክቶ ሊያከብረን ነው። ውርደታችንን ተመልክቷል። የባሪያይቱን ውርደት ተመልክቷልና አለች። ኢየሱስ የመጣው ውርደታችን ተመልክቶ ነው። ግን በንስሐ እንመለስ ዛሬ። እሱን በድለናል፣ ይቅርታ እንጠይቅ። ወገኖችን በድለናል፣ ይቅርታ እንጠይቅ እና እንመለስ። ከዛ ንስሐ ግቡ፣ የመንፈስ ቅዱስን ስጦታ ትቀበላላችሁ። ጸጋ ጥላችሁ ከሆነ ይመለስላችኋል። ቅባት ርቋችሁ ከሆነ እንደገና restore ያደርጋል። የመታደስና የመጽናናት ወራችን ነው። ሃሌሉያ! ዛሬ ለአንድ ሰው መታደስ ይሆንለታል። ኤልሳቤት ደግሞ ጌታ ጎብኝቶ እንዲህ አድርጓል አለች። ጌታ ስሙ ይባረክ። ዛሬ እግዚአብሔር ጎብኝቶ ለአንድ ሰው መታደስ ያደርግለታል። ስብራትን ይጠግንለታል። የሚጤስን ጧፍ አያጠፋም ተብሏል። የተሰበረን ሸምበቆ፣ የተቀጠቀጠን ሸምበቆ አይሰብርም ተብሏል።
የተቀጠቀጠ ሕይወታችሁን ዛሬ ጌታ ይፈውሰዋል። እርሱ ጠገናችን ነው። እርሱ ጠገናችን ነው። ሃሌሉያ። የተሰበረ ልባችን ይጠግናል። የተሰበረ ሕይወታችን ይጠግናል። የታመመ ሕይወታችን ይፈውሳል። የተበላሸ ነገራችን እንደገና ሕያው ያደርጋል። ይህ የጠገን ወራችን ነው። ቁስላችን ይፈውሳል። ስብራታችን ይጠግናል። የመጣው አይቶን ነው። እንዲህ እንደሆንን ስላየ ነው የወረደው። እንዲህ እንደሆንን ስላየ ነው ክርስቶስ የሆነው። እርሱ ለእኔ የተላከ ነው፣ ለእናንተ የተላከ ነው።
ጌታ ኢየሱስን የግል አዳኛችሁ አድርጋችሁ ያልተቀበላችሁ ቀጥሎ ያለውን ጸሎት ከእኔ ጋር በመጸለይ ወደ ሕይወታችሁ እንዲገባ፣ አሮጌው ታሪካችሁ እንዲያቆም፣ አዲስ ጅማሬ በሕይወታችሁ እንዲጀምር ማድረግ ትችላላችሁ። አሁን ይሄን አብረን እንጸልይ። እኔ የምለውን በማለት ኢየሱስን ወደ ሕይወታችሁ ጋብዙት። እግዚአብሔር አምላክ ሆይ፣ ዛሬ ወደ አንተ ስለ ጠራኸኝ አመሰግንሃለሁ። እግዚአብሔር ሆይ፣ እኔ ኃጢአተኛ ነኝ። ኃጢአቴን ይቅር በለኝ፣ መተላለፌን ደምስስልኝ። ክቡር በሆነው በልጅ በኢየሱስ ክርስቶስ ደም ከኃጢአቴ ሁሉ አንጻኝ። እግዚአብሔር ሆይ፣ ዓለምን፣ ሰይጣንን፣ ሥራውን ክጃለሁ። ጌታ ኢየሱስ ክርስቶስን የሕይወቴ አዳኝና ጌታ አድርጌ ተቀብያለሁ። ኢየሱስ ክርስቶስ ከሙታን እንደተነሳ በልቤ አምናለሁ፣ ጌታም እንደሆነ በአፌ መሰክራለሁ። እግዚአብሔር ሆይ፣ ስለተቀበልከኝ አመሰግንሃለሁ። አሁን ልጅህ ነኝ። ይህን ዕድል ስለሰጠኸኝ አመሰግንሃለሁ። አሜን፣ አሜን፣ አሜን።